ሰላም ጓዶች፣ እኔ ሮብ ነኝና ታሪኬን ላካፍላችሁ እፈልጋለሁ። እኔ እንደማስበው እናንተ መስማት ከለመዱት በጣም የተለየ ነው። ስለዚህ ማንኛውንም ፍርድ ከማድረግዎ በፊት ሁሉንም ዝርዝሮች በጥንቃቄ ያዳምጡ። ይህ ሁሉ የተጀመረው ከጥቂት ዓመታት በፊት ነው። በ13ኛ ልደቴ የልደት ስጦታዬን ለመምረጥ ከአባቴ ጋር ወደ ኤሌክትሮኒክስ መደብር ሄድኩ። አንዳንድ የቪዲዮ ጨዋታዎችን ማግኘት ፈለግሁ፣ ምክንያቱም በዚያን ጊዜ ስለ ሌላ ነገር ግድ ስላልነበረኝ ነው። አባቴ ቅር አላሰኘውም፣ ምክንያቱም በገንዘብ ጥሩ እየሠራ ነው። ስለዚህ ለልደቴ አምስት የተለያዩ ነገሮችን ሊገዛልኝ ፈቃደኛ ነኝ አለ። ደስተኛ ነበርኩ እና አምስቱ ከበቂ በላይ ነበሩ። ግን በሆነ መንገድ አባቴን እንዲገዛልኝ ከመጠየቅ ስድስተኛ 10 ሰርቄ አገኘሁት። አልተያዝኩም። ይህ ሐሳብ እኔንና እሱ ይማርካቸዋል። ለመስረቅ ወይም መጥፎ ነገር ለመስራት ፍላጎት አልነበረኝም። ቀናት ያልፋሉና የሆነ ነገር በምወድበት ጊዜ ማንኛውም ነገር የማንንም ቀልብ ሳላስብበት ለመስረቅ እና የሆነ ቦታ ለመደበቅ ለአፍታም አላቅማማም። በየዕለቱ የተሻልኩ እና የተሻልኩ ሆንኩ። የማይታይ ሆኖ ተሰማኝ። ስሰርቅ ማንም ሊይዘኝ አልቻለም። ማንም፣ በፍጹም። ሁሉንም የቤተሰቤ አባላት ቃል በቃል ሰረቀው። አያቴ በእውነት የምትወደውን እና ለብዙ ዓመታት ውድ በሆነ ጌጣጌጥ ሳጥኗ ውስጥ ያስቀመጠችውን የሟቹን አያቴን የሰርግ ቀለበት ወሰድኩ። አያቴ ከሞተች በኋላ ስታገኘው በጣም ተጨነቀች እና ተናደደች። ሁሉንም እንድታገኝ እንዲረዷት ጠየቀች። ዝም አልኩኝ። ምንም አላልኩም። ለቀናትና ለቀናት አለቀሰች። ለእሷ መጥፎ ስሜት ተሰማኝ፣ ግን ቀለበቱን በመውሰድ አልተከፋውም። እንደዚህ አይነት እንግዳ ስሜት ነበር። አይጨነቁ፣ ከጣቴ መጠን ጋር ስላልተስማማ ብቻ በኋላ መልሼዋለሁ። እና እሺ፣ በጣም ያረጀ ፋሽን ነው። በኋላ ቤተሰቦቼ የሆነ ነገር እንደጠፋ ማስተዋል ጀመሩ። አክስቴ መንፈስ ነው ብላ ሐሳቧን ለሁሉም አሰራጭታለች። እኛ ተጥተናል፣ እናም ከቤታችን ወጥተን እርዳታ መፈለግ አለብን ወዘተ። ያ በጣም አስቂኝ ነበር። እኔ የምለው አንድ ሰው ይህን እንዴት ሊያምን ይችላል? እሷ ግን ሁሉንም ሰው ማስፈራራት ችላለች። ይህ ሁሉ ለእኔ እንደ ጨዋታ ተሰማኝ፣ አስደሳች እና አዝናኝ ጨዋታ። ከእኔ በቀር ራሳቸውንና በዙሪያቸው ያሉትን ሁሉ እየተጠራጠርኩ ሁሉም ተመለከትኳቸው። በቤተሰቡ ውስጥ ሁል ጊዜ የተረጋጋና ንጹሕ ልጅ ነበርኩኝ፣ የራሱን ጉዳይ ብቻ የሚያስብ። ስለዚህ ማንም አልጠረጠረኝም። እንደምችል ያውቁ ነበር። በተለይ የምፈልገውንና የምፈልገውን ሁሉ መግዛት እንደምችል። በጭራሽ አትስረቅ። ለማንም ምንም ትርጉም አልሰጠውም እና እውነቱን ለመናገር በ16ኛው ላይ ለእኔ ምንም ትርጉም አልሰጠኝም። የልደት ቀን ይህ ጨዋታ ከእንግዲህ አስደሳች እንዳልሆነ ማስተዋል ጀመርኩ። በዙሪያዬ ባሉ ብዙ ሰዎች ላይ ችግር ፈጠርኩና እውነቱን ተናግሬ ይህን ማድረግ ማቆም አለብኝ። ብዙ ጊዜ ሞክሬ አልተሳካልኝም። ለምን እንደሆነ ሊገባኝ አልቻለም። ድፍረቴን ሁሉ ሰብስቤ ከወላጆቼ ጋር ተነጋገርኩ። በዚያ ቅጽበት ሁሉም ነገር ወደ ትክክለኛው መንገድ መመለስ ጀመረ። አባቴ የሰረቅኳቸውን ውድ ዕቃዎች ሁሉ መለሰልኝ እና በ psychological ማዕከል ብዙ ክፍለ ጊዜዎችን ተካፍያለሁ እና በመጨረሻ ሙሉ በሙሉ አገግሜያለሁ። አሁን ጥናቶች እንደሚናገሩት ለ kleptomania ምንም አይነት መድኃኒት የለም፣ ነገር ግን psychotherapy የግዴታ ስርቆትን ዑደት ለማቆም ይረዳል። በእኔ ሁኔታ ሰርቷል እና በእርስዎ ውስጥም ሊሰራ ይችላል። ያስታውሱ፣ ጉዳዮችዎን ከተገነዘቡ በኋላ ስለ እነሱ ማውራት እና እርዳታ መፈለግ አለብዎት። በዙሪያዎ ያሉ ሰዎች ያደርጉታል። Kleptomania ሊታከም የሚችል የአእምሮ ህመም እንደሆነ ይረዱ። አትፍሩ እና መናፍስት መሆኑን አትጠራጠሩ። Kleptomania ያለበት ሰው ታውቃለህ? ከዚህ በታች ባለው የአስተያየቶች ክፍል ውስጥ ተሞክሮዎን ያካፍሉ እና ቪዲዮውን መውደድ እና ቻናላችንን subscribe ማድረግ አይርሱ።